ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንደተለመደው ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። እስከ ቪዲዮ የመጨረሻ ትከታተሉ ዘንድ በአክብሮት እጠይቃለሁ። ወደዛ ከማለፌ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ቪዲዮውን ከወደዳችሁት like በማድረግ እንዲሁም share በማድረግ አበረታቱኝ። እንዲሁም ቪዲዮ አስተማሪ ነው ይጠቅማል ካላችሁ ደግሞ ለወዳጅ ቤተሰቦ share በማድረግ ያዳርሱ እያልኩኝ ዛሬ ወደ መጣሁበት ለእናንተ አስተማሪ ነው ይጠቅማል ያልኩትን ይዤ ተከስቻለሁ ማለት ነው። እናንተም ደግሞ ሳትሰለቹ አይዞሽ በርች እያላችሁ በ like ለምታበረታቱኝ እንዲሁም ብዙ ከጎን የሆናችሁ በርች የምትሉኝ ብዙ እጅግ የማከብራችሁ ወዳጆች አላችሁ። በጣም በጣም ከልቤ ነው የማመሰግነው። አሁንም ደግሞ የእናንተ ብርታት ያስፈልገኛልና የእናንተ like ማድረግ እኔ እንድበረታታ ያደርገኛልና አሁንም ደግሞ ቪዲዮውን like በማድረግ ጀምሩ እያልኩኝ ዛሬ ደግሞ ለእናንተ ይጠቅማል ያልኩትን ርዕስ እገባለሁ። እሱ ምንድን ነው? ዛሬ ይዤላችሁ የመጣሁት አንተ ሰው እስኪ ንገረኝ ይላል። አንድን የስጋ ቁስል ለመፈወስ ለእያንዳንዱ ሰው ከባድ ነው። የነፍስ ቁስል መፈወስ ግን ለሁሉም ቀላል ነው። የስጋ ቁስል ለመፈወስ መድኃኒት ብሎም ገንዘብ ያስፈልገዋል። ነፍስን ለመፈወስ ግን ቀላል ብሎም ወጪ የማይጠይቅ ነው። ስጋን ከዚያ ከሚያሰቃይ ቁስል ለመፈወስ አድካሚ ነው። ምክንያቱም በቀዶ ጥገና ምላጭ መቀደድ አለበት፣ መራራ መድኃኒቶችም ሊጨመሩበት ይገባል። ነፍስን ለመፈወስ ግን እንዲሁ አይነት ነገር አያስፈልግም። ፈቃደኛ መሆን ብቻ በቂ ነው። ፍላጎቱ ካለ ሁሉንም ነገር ለማድረግ ቀላል ነው። የእግዚአብሔር መግቦቱን እስካሁን ድረስ ይህ ነው። ስጋ ቢቆስል ያን ያህል ከባድ ጉዳት አያመጣብንም። ምክንያቱም ምንም ባትታመምም እንኳ ሞት መጥቶ ይህን ስጋችን ያፈርሳል ያበሰብሳልምና። ነፍሳችን ብትታመም ግን ጉዳቱ ብዙ ነው። እግዚአብሔር የነፍስን ሕመም ለመፈወስ መድኃኒቱ ቀላል ነው። ምንም ወጪና ስቃይ የሌለበት ያደረገውም ስለዚሁ ነው። ታዲያ ምንም እንኳ በሕመሙ ምክንያት ቢያገኘን ጉዳት ያን ያህል ብዙ ባይሆንም የገንዘብ ወጪ የሚጠይቀው ሐኪም የሚያስፈልገውን ብዙ ስቃይ ያለበት ስጋችን ሲታመም እርሱን ለማከም እጅግ የምንደክም ከሆነ ሳለ እጅግ ብዙ ጉዳት የሚያመጣው እርሱን ለመፈወስ ወጪ የማይጠይቀውን ለማስታመም ሌሎች ሰዎች የሚያስቸግራቸውን እንደ ምላጩና እንደ መራራ መድኃኒቱ ስቃይ የሌለበት ይልቁንም ከነዚህ አንዱን እንኳ ሳይፈልግ በእኛ ኃይል ባሉ ምርጫዎች ፍቃድ ብቻ መዳን የሚቻል ነው። ይህም ማድረግ ሳንችል ስንቀርም ከባድ ፍርድና ቅጣት ስቃይም እንደሚያገኘን በእርግጥ እያወቅን ነፍሳችን ቁስል ችላ የምንል ከሆነ ሊደረግልን የሚችል ምረት እንደምን ያለ ምረት ነው እኮ! የምናገኘው ይቅርታስ እንደምን ያለ ይቅርታ ነው! ውድ ተመልካቾች እንግዲህ በዚች አጠር ያለች ቪዲዮና ምክር አዘል ያላት እውነት በደንብ ላዳመጠው ለተገበረው በጣም ብዙ አስተማሪ ነገር አለውና ውድ ተመልካቾች እኔ አንብቤያት የጠቀመችኝን እስኪ ደግሞ ለወዳጅ ዘመዶች እንዲሁም ለቻናል ቤተሰቦች ተከታታዮች ይጠቅማቸዋል በማለት ነውና እዤላችሁ የቀረብኩት። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸርን ሰንብት እያልኩኝ ለምን ወዳቸው ፍቅራቸውን ሳንገልጽላቸው፣ ላስቀየምናቸው ይቅርታ ሳንጠይቃቸው፣ መልካም ላደረጉልን ሳናመሰግናቸው ይቺ ቀን አትለፍ። ውድ ተመልካቾች በሌላ ቪዲዮ እስከምንገናኝ መልካም ጊዜ።